የአባቷን ገዳይ ፊት ለፊት ብታይም ኮስተር ቆፍጠን ብላ ስራዋን ማስኬድ እንዳለባት እና መበቀል እንዳለባት ስላወቀች ከያፌት ጋር ተገናኝታለች። ቤዛ ጽዮን የሰማችውን ማመን አቅቷት የሉሊትንና የገኒን ወሬ ራሷን ስታ ወድቃለች። ቢኒያም የተፈጠረውን ነገር ናታ ሊነግረው ሂዶ ናታ ከዚህ በፊት ኤፍራታ ልንዝናና ብለው በሄዱበት እውነቱ እንደነገረችው ሰምቷል። ሉሊት ከቤዛ ጎን ሁና የያፌትን ሁኔታ አጣርታ በተለይ ደግሞ ናኦድን ፎቶ ሲያሳየው ተርበትብቷል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሙስሊም ክርስቲያን ወገኖቼ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ ሰወዳችሁ subscribe በማድረግ የደወሏን ምልክት በመጫን subscribe አድርጉ። ነባሮች ሀሳባችሁ እየደረሰኝ ነው፣ አመሰግናለሁ። Like share ማድረጋችሁ እንዳትረሱ። የሀረግን ድራማ ይዤላችሁ መጥቻለሁ። በጣም ነው ደስ ያለኝ የትናንትናው movie ያ በጣም በጣም ይመቻቸው። ያው የተወሳሰበ ሀረግ የተወሳሰበ ቢሆንም እና ወደ ሀረግ ድራማ ስንመጣ በቃ ቢኒያም ግራ ገብቶታል። ያየውን ቪዲዮ ማመን አቅቶት በቃ ናታን ወደ ቀጠረውበት ቦታ ሂዶ ምን እያረክ ነው? ቆይ ናታ እስኪ ምንድን ነው የተፈጠረው? ቆይ እንዴት ብዬ ላስረዳህ ብሎ ማስረዳ ቃላት እስከሚያሳጥረው ድረስ ወደ መኪና ገብተው ምን ሆነህ ነው ቢኒ? ምን አለ የተፈጠረውን ነገር በተረጋጋ መንፈስ ብነግረኝ። ምን ተፈጥሮ ነው እንደዚህ ወዲያ ወዲህ እያልክ እየተወናጨፍክ ምንም እኔን ግራ የምታጋባኝ ቢለው ቢኒያም ግራ ገብቶታል። እንዴት ብዬ ላስረዳህ? ቆይ ቆይ ይህንን ነገር ከሰራህ በኋላ ነው እንዴ? እንዴት ብለን ነው እጃችን ፖሊስ ውስጥ አስገብተን ያፌትን ወደ ፖሊስ እናስይዘዋለን ብለን እንደዚህ አይነት ስራ እንድንሰራ የገፋፋኸኝ? ቆይ ምን ብታስብ ነው? ምን አይነት ስራ ነው? አረ ቢኒያም የተፈጠረውን ነገር በፈጠረህ ምን ሆነህ ነው? እያወዛገብከኝ እኮ ነው አለው። ስለ ሁኔታውን እኔ የምልህ ኮምፒውተር አለህ? ማለት መኪና ውስጥ ኮምፒውተር አለህ? አዎ አለኝ። እስኪ አምጣው አምጣው አምጣው፣ የተፈጠረውንማ በደንብ ማየት አለብህ ብሎ ገንዬ ከያፌት ደብቃ ያመጣችውን flash አሳየው። ቪዲዮውን ሲከፍተው ለካ ከዚህ በፊት ስራ ልፈልግ ብሎ ስራ ፍለጋ እንደወጣ ያፌት በማደንዘዣ ደንዝዞ ቪዲዮ ቀርጾ ሰው ሲገድል የቀረጸውን ቪዲዮ ነበረ። ለካ ኤፍራታ የሚያገባችው በዛ ምክንያት ነው። ወደ ኋላ አሁን ዘወር ብሎ ሲያስብ ኤፉ ለመዝናናት ከዚህ በፊት እንውጣ ብለው ሲዝናኑ የተፈጠረውን ነገር ነግረዋለች። እኔ አንተን ጠልቼህ አይደለም፣ አንተን መራቅ ፈልጌ አልነበረም ያፌትን ያገባሁትኝ። ስማማ ዝም ብለህ አዳምጠኝ አሁን አለችው። መቼም የፍቅረኛ ነገር ስታወራ በመሀል መግባትና በቃ ቀጥ ብለው ቋሚ ወሬ ሲያወሩ ስለማይወዱ ምንድን ነው የምታወሪው? አንዴ ይበዛ አንዴ ይበዛ እያለ ሲያቋርጣት እባክህ እናቱ የኔ ናታ እባክህ አንዴ ዝም ብለህ ስማኝ ብላ ዝም እንዲላ ካደረገችው በኋላ ያፌትን እንዴት ብላ እንዳገባችው አስረዳችሁ። ስማ ከዚህ በፊት ስራ ልፈልግ እንደወጣ እንደዚህ እንደዚህ አድርገው በቃ በዚህ በቪዲዮ አስፈራርቶኝ ነው አንተን ያገባሁህ ብላ ስታስረዳው እሱ ራሱ ማመን አቅቶታል። አንዴ ይስቃል፣ አንዴ ፊቱን ኮስተር ያደርጋል። ምን እንደሚያረግ ግራ ገብቶታል። እየቀለድሽብኝ ነው እንደ ኤፉዬ ምን ሆነሻል ዛሬ ደግሞ? ምንም ለመጫወት ለመሳቅ ምናምን አልነበር እንዴት ተገናኘ ነው? ቆይ ስለ ሞት ምናምን አምጥተሽ የምትቀልጁ ለምንድን ነው? አለማመን አቅቶት እየቀለድኩ አይደለም። ቆይ አንተስ እንደው ለምን ብለህ እንደው ምን ምክንያት ኖሯት ነው እኔን ጠርታኝ ያፌትን ያገባችው ብለህ አላሰብክም? በዚህ ምክንያት ስለያዘኝ ነው። ይህን ቪዲዮ ፖሊስ ቢሰጠው ኖሮ አንተም እስር ቤት ትገባለህ፣ እኔም ህይወቴ ዝብርቅርቅ ይላል። ያላንተ መኖር አልችልም ብዬ በቃ በቪዲዮ ሲያስፈራራኝ እሱን አገባሁት አለችው። በመጨረሻም እውነታን ስለገባው አምኖ ተቀብሏል። እና በዙ ከተውስታው ዘወራልና ቢኒያም ያስረዳውን ነገር ቪዲዮ እያየ እባክህ ቢኒ በቅርብ እኮ ነው ያወቅኩትኝ። በቅርብ ኤፍራታ ሁሉን ነገር ነገረችኝ እኮ እኔ ራሱ እንዴት እንደሆነ አላወቅኩም። እንዴት እንደተፈጠረ ግራ ገብቶኛል። ስራ ልፈልግ መውጣቴን አስታውሳለሁ፣ ግን ሰው መግደሌን እንደዚህ ማድረጌን አላቅም። በቃ እየተፈጠረ ያለው እንደሆነ ምንም የማስታውሰው ነገር የለም። የያፌት ስራ ነው፣ የያፌት ሁኔታ ነው ለዚህ ያበቃኝ ብሎ ለቢንያም ያለውንና የሚገባውን አስረዳው። ቢንያምም እንዴት ሊሆን ይችላል? ምን አይነት ሰይጣን ሰውዬ ቢሆን ነው? እኔ የምለው ግን ከአንተ ጋር ምን ምን ቢፈልገው ነው? ምን አይነት በደል ብታደርስበት ነው እንደዚህ አይነት ሴራ ሴሮ እዚህ ደረጃ የደረሰው? እኔም ግራ ገብቶኛል። ምን ፈልጎ እንደሆነ እስከዚህ ድረስ እስከ ጥግ ድረስ ዶኔን ወደ መቀመቅ ለመክተት የተገደደው አልገባኝም። ወደፊት የምናውቀው ይሆናል። ለማንኛውም አንተ ተረጋጋ ተባብለዋል።
ያፌት ቤዛን ለማገኘት እንደቀጠራት ሄዳለች። የአባቷን ሰዓቱን ልቅ አድርጋ መኪናው ትታ የመኪናዋን ቁልፍና ሰዓቷን ኪስ አስቀምጣ ያፌት ጋር መኪናዋ ወርዳ የተፈጠረውና ምን እንደሚፈልግ አናግረዋለች። ስለ ስራው ሁሉም ነገር ገንዘብ ያስፈልግሻል፣ ስለ ገንዘቡ አታስብ፣ ችግር የለውም እና ሁሉን ነገር ፈርምልኝና ከሰዎች ጋር እንዲገናኝ ስራውን እንዲሰራ ነው የምፈልገው፣ የአባቴም ድርጅት ቀዝቀዝ ስላለ አለችው። እኔ ምልሽ ይሄም ጉድ ባለቤትሽ ያውቃል አይደለ? አዎ፣ ማለቴ ያው ስራ መጀመሪያን ያውቃል፣ ግን አንተ ጋር መፈራረሜንና አንተ ጋር እንደምሰራ አያውቅም። ደግሞም ይሄም ደግሞ ማወቅ አይጠበቅበትም። አውቃለሁ ናቱ ታታሪ ስራ ነው፣ ጎበዝ ነው፣ በስራው ምንም እንትን የለም። ግን ደግሞ በራሴ መቆምና በራሴ መስራት ስላለብኝ ስላንተ ሰዎች ማወቅ ስላንተ አንተ ጋር መስራት ስላለብኝ ነው የመጣሁትኝ አለች። እሱም ወደ ኋላ ዘወር ብሎ ሉሊትን አጣሪ ስለ ቤዛ እንደዚህ አይነት ስራ እኔ ጋር መስራት የፈለገችው ለምንድን ነው ብሎ አጣሪ ብሎ ስለነገራት ከዚህ በፊት ቤዛ እኔ ጋር ተባብረሽ ነው ያፌትን በተገላቢጦሽ እንገለብጠዋለን ብላ ከቤዛ ጋር ስለተስማማች አዎ አምጥቼልሃለሁ አለች ሉሊት። ምን ሆና ነው ቤዛ ከኔ ጋር ስራ ለመጀመር የሞከረችው? በቃ ሰሞኑ ሲጨቃጨቁ ነበር ከናታ ጋር፣ ማለቴ ፍች ምናምን ፍች ምናምን ምናምን እያለችው በቃ አልፈታሽም፣ ድርጅቱን ቤቱን ባንቺ ስም ስለሆነ ሁሉም ይገባኛል እያለ በዛ ሲጨቃጨቁ ነበር። እና እሷ ደግሞ ያው መፋታት የፈለገችው በቅርቡ የሚያፈቅረው ጓደኛው አላት ብላ ስነግረው ፍቅረኛ? አዎ ፍቅረኛ፣ እንደውም ላስ ፎቶ አንስተሻቸዋል? አዎ አንስቻለሁ ብላ ፎቶ አሳየቻቸው። የናኦድን ፎቶ ሲያይ ግራ ገባው። ወደ የሚገባበት ቀዳዳ እስከሚያጣ ድረስ ከመኪናው ወርዶ የሉሊትን ሞባይል አስሬ ደጋግሞ አየው። እውነትም ናኦድ ነው። ያው ናኦድ ባይሆንም ስሙን እሱ በሌላ በኩል ነው የሚያውቀው። ለካ ድርጅቱን የሚመራው ሰውዬ የናኦድ እናት፣ እንደገና ደግሞ ያፌት፣ እንደገና ደግሞ የቤዛ አባት አንድ ድርጅት ውስጥ ባንድ ይሰራሉ፣ ወንጀል የተጨማለቀበት። እና ናኦድ በቃ ያው የአባቱን ድርጅት ወይም የአባቱን ንብረት እንትን ለማለት እናቱ ስር ስር እየሰራ እያለ ማንም ሳያቅ በቃ ይሰራ ነበር። እና ወደ ኋላ ዘወር ብሎ ጓደኛው መሆኑን እያስታወሰ ነበር። እንዴ እንዴት አወቅሽው? ማለት እንዴት እርግጠኛ ነሽ ይሄን ሰውዬ ቤዛ ፍቅረኛ ነው? የምርሽን ነው አላት። ሉሊትንም ማመን አቅቷት አዎ እርግጠኛ ነኝ የሌላ ሰው ነው ፎቶ ነው ብዬ ነበር የሰጠሁት፣ ግን ደግሞ ያው ትክክል ነው ናኦድ ነው ራሱ ነው አለችው። እንዴት ሊሆን ይችላል? እንዴት በጭራሽ ይሄ እኮ ማለት ሰው በቃ ህይወቴን የቀየረልኝ ሰው ነው ታውቂያለሽ። በጣም የምፈልገው ሰው ነው፣ ግን እኮ በህይወት የለም ተብያለሁ፣ እንደ ሞተን የማውቀው እያለ ለሉሊት መዘባረቅ ጀመረ። እንደዛ ኮስታራውና ቆፍጣናው ያፌት ተብዬው ለጌታም ጌታ አለ አይደል የሚባለው። የናኦድን ፎቶ ሲያይ ተርበደበደ። ምን ተፈጥሮ ነው አንተ ልጅ ያብድሃል እንዴ ዛሬ ደግሞ አሞሃል እንዴ ብላ ሉሊት ራሱ ቅንጭላቱን እንደማሻሸት አለች ማመን አቅቷት። ለማንኛውም ስላሳየሽኝ አመሰግናለሁ። ዛሬ በስንት ጊዜ ከስንት ጊዜ በኋላ ከኔ ጋር መስራት ከጀመርሽ በኋላ ብዙ ገንዘብ ይሰጥሻል። በህይወቴ በጣም አስፈላጊ ሰው ነው ያገኘሽው እያለ ወደኋላ የተፈጠረውን ከናኦድም ጋር ጓደኛ እንደነበር በስራው ምክንያት የናኦድ እናት በመሀል ገብታ ኪሳራ ውስጥ እንዳስገባቸው ያፌትን ግን ደግሞ ናኦድ መስሎት እሱን ጓደኝነቱንም ሁሉንም እንደከዳ ልክ አሁን ቢንያምን ከርቶ ሴት ያልደፈረውን ደፍሯል ብሎ እስር ቤት እንዳስማቀቀው ማለት ነው። በኋላ ላይ ግን እሱ እንዳልሆነ ናኦድ እንዳልከዳው ከገባው በኋላ ይቅርታ ጠይቆት ነበር። እና በህይወቴ የቀየረልኝ የህይወቴ ዋጋ የምሰጠው አንድ ሰው እሱ ነው ብሎ ገንዘቡን ሳይሰጣት የሉሊትን በቃ ሌላ ጊዜ ትሰጠኛለህ፣ አሁን ቸኩያለሁ ሄዳለሁ እያልከኝ አይደል ብለው እሱም ተሰነባብተው ሄዱ። ይሄ ናኦድ የሚባለው ምንድን ነው? ቤዛስ ናኦድ ፍቅረኛ ነው ምናምን ተብሎ ቤዛን ለምን ተጠግቷት ይሆን እያለ ሉሊትም ራሷ ብቻዋን ማውራት ጀመረች። ኤፍራታና ገኒ እየተላቀሱ ነው። ኤፍራታ በተለይ በሰማችው ነገር ማመን አቅቷት እናቱ መሆኗን ረስታ ጭራሽ እግሯ ስር ተንበርክካ እየለመነቻት ይቅርታ ብትጠይቃትም እሺ አላለችም። ህይወቴን የቀበርሽብኝ ብቸኛ ሁኜ እንዳድግ ያደረግሽ ልጅነቴንና ወጣትነቴን የቀማሽኝ አንቺ ነሽ። እኔ ውለጂ ብዬ አላስገደድኩሽ። አባት እንዳለኝ ወንድምና እህት እንዳለኝ ጠንቅቀሽ እያወቅሽ።
ተደፈርኩ ብለሽ ያልተደፈርሽውን ወልደሽ የጣልሽን ጨካኝ እናት ነሽ ብላ በገኒ ጨክና ከቤት አስወጥታታለች። ገኒ እያለቀሰች እባክሽ ልጄ ይቅርታ አድርግልኝ ብትላትም አንጀቷ ሳይራራ የፍራታ በቃ ውጭልኝ ብላ ከነጓዟ አስወጥታታለች። እያለቀሰች እያየ መታገስ አቃተውና አቤል ተብዬው እንደዛ ክፉ አውሬ ነው ተብሎ የተገመተው አቤል በቃ ኤፍራታ ለልጅሽም ስትይ ዝም በይ አብሽ፣ በቃ ተረጋጊ፣ እንደዚህ ስትሆኒ ምናልባት የሆነ ችግር ይፈጠራል፣ የሆነ ነገር ትሆን ያለሽ ብሎ ካጠገቡ አስጠግቶ አባበላት። ገንዬ ወደ የት እንደምትሄድ ግራ ገብቷታል። እያለቀሰች እግሯ ወደ መራት ወደ እነ ጽዮን ቤት ወደ እነ ቤዛ ቤት ሄዳለች። በር ሲቆረቆር ጽዮን ነበር የከፈተችላት። ጽዮን ሁኔታዋን ስታየው የገኒን ፊት ምናምን ሙዷን በቃ የሆነ ነገር እንደተፈጠረ ስለረዳ ገንዬ መሆንሽ ነው ነይ ግቢ በቃ ነይ ግቢ ብላ አስገብታታለች። የተፈጠረውን ነገር ገንዬ ለጽዮን እያስረዳቻት እያለ ሉሊት አለች። ሉሊት እንግዲህ በመሀል ደውላ ለቤዛ የተፈጠረውን በተለይ ደግሞ ያፌት ላይ በፎቶ ምክንያት የናኦድን ፎቶ ካየ በኋላ ምን አይነት ስሜት እንደፈጠረበት ደውላ ልነግራት ነበር። ያው ቤዛ ተጠራጣሪ ሆናለች እና የሆነ የተለየ ነገር እያደረግሽ ነው እንዲ አሁንም ለያፌት እያገዝሽ ነው የምትሰሪው ብላ ሉሊት ላይ ጠርቅማባታለች። ሉሊት ስለ ናኦድ ያፌት ያሰበውንና ያለውን ነገር ሁሉ ልትነግራት ነበር። ያፏን ሳታስጨርሳት ጆሮዋ ላይ ዘግተዋለች። እና ጽዮን ገንዬን ፊት ለፊቷ ስታይና የሆነችውን ነገር እያወሩ እያለ ሉሊት ተብዬዋ መጣች። ሉሊት ተብዬዋ በቃ ከስር መሰረቱ ቤተሰብ ሲመሰረት ሀብሎ ህጻናቶች ሲወለዱ ጽዮንና ናታ፣ ኤፍራታ፣ ቤዛ ሁላቸውም ሲወለዱ ሀብሎ ቤተሰብ ሲመሰረት በተለይ ደግሞ ገንዬና ኤፍራ ማናት ሉሊት በደንብ ያውቃሉ ስለ ቤተሰቡ እና ከዚህ በፊት ከቤተሰቡ ደብቀው የነበረውን የራሳቸውን ህይወት ግልጽ አድርገው ማውራት ጀመሩ። እንግዲህ እስከ ዛሬ የምናውቀው ሉሊት የቤዛ አጎቷ ሚስት መሆኗን ነው የምናውቀው። እና እየተጨቃጨቁ እያለ በድሮ ስሟ ገኒ ተናዳ ስለነበር ጠራቻት ሉሊትን። በዚህ የተናደደችው ሉሊት ተብዬዋን በያፌት ስራ ስለተናደደች የገኒ ሁኔታ ልጅ ላይ እንደዚህ ካፈቀርሽውና ከወደድሽ ሆዲሽ ተጋድመሽ እንደዚህ እንደወለድሽና መንገድ ቤት ውስጥ ማንም ድጃፍ እንዲጣልሻት ማናቅ ነው እንደሚመስልሽ እያለች በአእምሮዋ ላይ ጠባሳ የሚጥሉ ንግግሮችን መናገር ጀመረ ሉሊት። ገንዬም አልተመለሰችላትም። አንቺ እንደዚህ አድርገሽ የቤዛን እናት አፍነሽ የገደልሽ አክስቷ መሆንሽን ለመሆኑ ቤዛ ታውቃለች ብላ ስትናገር ጽዮንን እንዳትሰማቸው በተለይ ሉሊት ጽዮን ላይ እንድትወጣ ነግራት ነበርና ግን ምን ሊያወሩ ነው ብላ ጽዮን እንደለመደችው ከበራፉ ኋላ ከግድግዳ ስር ተለግታ የሚፈጠረውን እያዳመጠች ነበር። ጽዮን ይሄን ነገር ስትሰማ ሉሊት ተብዬዋ አክስቷ የጽዮን የቤዛ አክስት መሆኗን ከዛ ደግሞ የቤዛን እናት አፍና መግደሏን ስትሰማ ራሷን መቆጣጠር አቅቷት ከደረጃ ወደቀች። ድምፅ ሲሰሙ እየተንጋጉ ሲሄዱ ጽዮን ራሷን ስታ ወድቃለች። እንደማንም አዝለፍልፈው ወደ ላይ አወጧት። እህት ለናታ ደውላ ለምንድን ነው እንደዚህ የዘጋኸኝ? ላገኝህ እፈልጋለሁ ብላ እያለቀሰች እናቷ ስላስጠነቀቀቻት፣ በተለይ ደግሞ እዛ ጫካ ውስጥ የታገሽው አውቆ ነው ናታ አስቦብን ነው ካለቻት በኋላ እውነቱን ለማወቅ ወደ ናታ ዘንድ ገስግሳለች። እውነቱን እንድትነግረኝ እፈልጋለሁ። እናቴ ያለችኝ እውነት ነው? አንተ አሳግተኸኝ ነው ያኔ ታግቼ አንተ ልትረዳኝ አልነበረም ያገኘሁህ ብላ ስትጠይቀው ከዚህ በኋላ እውነቱን መጋፈጥ አለብኝ ብሎ እውነቱን ነግሯታል። አዎ አልታገተም፣ ማንም አላገተሽም። እኔ ራሴ አስቤበት እና አቅጄበት ስለነበረ በአንቺ ምክንያት ወደ እናትሽ ድርጅት ወደ እናትሽ ወደ የምሰራበት ድርጅት መግባት ስላለብኝ አንቺን አጠመድኩኝ እና እኔ ነኝ ያሳገትኩሽ። ከዛ እኔ የረዳሁሽ መስሎሽ ያው አንቺም ቀረብሽኝ። ሌላ የተፈጠረውን ነገር ከዚህ በኋላ በቃ የማፈቅራት ፍቅረኛም አለችኝ እና ስለ ፍቅርም ስታነሽብኝ ነው እውነቱን ልነግርሽ ነበር ብሎ እውነቱን ነግሯታል። እውነቱን ስትሰማ ራሷን መቆጣጠር አቅቷት በቃ አንተ ጨካኝ አረመኔ ነህ፣ እንደዚህ በቀላሉ መፋታህ የምለቅ ሴት እንዳልመስልህ እንዲህ እንደተጫወክብኝ ብላ ፎክራ ከመኪናዋ ወርዳለች። እንግዲህ የናኦድ እናት ከሌላ የምትወልደው ናታንና ቢንያም እንዲከታተል አድርጋ እየተከታተላቸው ያለውን ነገር በስልክ እያሳወቃን ነበር። ለጊዜው ፎቶ አንሳቸውና ና ቶሎ ብለዋለች። ፎቶ አንስቶ የተፈጠረውን ነገር እያሳያት ነው። ናኦድ ያመጣውን ስጦታ እንቺ ብሎ ለቤዛ ሲሰጣት፣ እንዴ ምንም በማስመልከት ነው የዛሬው ስጦታ? ልደትሽ ነዋ። እንዴ ናኦድ ምን እየነካህ ነው? ዛሬ እኮ ልደት አይደለም ገና ወደፊት ነው አለችው። የምርሽን ነው? አዎ የምሬን ነው።
ምን አስበህ ነው ግን አንተ ረስተህ ነው እውነት አለችው። ሉሊት ጧት እኮ ልደቷ ዛሬ ነው ስትለኝ እኮ ነው አለ እየተንተባተበ። ለማንኛውም እንዳከፍችው በቃ አንጪ፣ እንደውም ልደት ሲቀርብ ነው የምሰጥሽ፣ ይሄ ልደት ስጦታ ነው የምንም አይደለም ብሎ ስጦታውን አንጪ ቢላትም አይሆንም፣ ልደት ሲቀርብ የልደት ቀን ከፍተዋለሁ፣ ባይሆን አሁን አልከፍተውም ቃል እገባልሃለሁ ብላ አልሰጥህም አለችው። እሱም በቃ ቃል ከገባሽ እሺ ደግ ብሎ ሰጥቷታል። እንግዲህ የናኡዲ ከሌላ የምትወልደው የናኡዲ እናት እህት የናኡዲ እናት ልጇ ተከታተልልኝ እንዳለችው ቤት ውስጥ ምን እንደተፈጠረ በተለይ ደግሞ እነ ናታ ቤት እነ ቤዛ ቤት ማን እንደሚወጣ እንደሚገባ ስለተከታተለ አምጥቶ ፎቶ ያነሳውን ፎቶ ሲያሳያት ወይዘሮ ማነው ስሟ faint በላች ማለት ነው። እንግዲህ እኔ ሳስበው ገኒን አይታለች ማለት ነው እና በዛው faint በላች። ድራማው እዚህ ላይ ያበቃል። የሌለ ነው የትናንትናው ድራማ የሌለ በቃ የሆነ ሊያልቅ ስለሆነ በቃ ሁሉም ነገር እጫፍ ደርሰዋል። እና ውድ ቤተሰቦችዬ ሐረግ ድራማ ይሄን ይመስላል። ቀጣይ እኔ ያው መተንተን ይከብዳል። አሁን እንግዲህ ናኦድ የኤፍራታ ወንድም ሊሆን ነው። በቃ ሁሉ ነገር ግልጽ ሊሆን ነው ማለት ነው። ገንዬ የናኦዲና የናኦዲ እህት እናት ልትሆን ነው ብዬ ነው የማስበው። እስቲ እናንተ ምን ትላላችሁ? ሀሳባችሁን በ comment አሳውቁ። ለቤት አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ፣ like፣ share አድርጉ። والسلام عليكم ورحمة الله وبركاته። Bye bye፣ ቻው።